ሰላም ሰላም የሳቢ ዩቲዩብ ተከታታዮች እንደምን ቆያችሁ? እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት ካነበብኩት ከመጽሐፍ ቅዱስ ውስጥ ከመጽሐፈ ኢዮብ የኢዮብን ታሪክ ነው ይዤላችሁ የመጣሁት። ወደ ታሪኩ መጽሐፈ ኢዮብ ምዕራፍ 1። ጾ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርን የሚፈራ፣ ከክፋት ሁሉ የራቀ ነበረ። 7 ወንድ ልጆች 3ም ሴት ልጆች ተወልደውለት ነበረ። ሀብቱም 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬ፣ 500ም እንስት አህዮች ነበረ። እጅግም ብዙ ባሪያዎች ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበረ። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበረ። 3 እህቶቹም ከእነርሱ ጋር ይበሉና ይጠጡ ዘንድ እነፋሬም የምትናገረውን ሁለተኛ ይበሉና ይጠጡ ዘንድ እነርሱም ልከው ይጠሯቸው ነበረ። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እንደሆነ እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበረ። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕትን አቀረበ። እንዲሁም ኢዮብ ሁል ጊዜ ያደርግ ነበረ። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋት የራቀ ሰው የለም አለ። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱንስ በዙሪያውም ያሉትን ሁሉ አላመረትህም? አላጠራህለትም? የእጁንም ሥራ ባርከህለታል። ከብትም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳስ፣ በእውነት በፊትህ ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለኝን ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። አንድ ቀንም እንዲህ ሆነ፣ የኢዮብ ወንዶችና ሴት ልጆች በታላቅ ወንድማማችነት ቤት ይበሉና በታላቅ ወንድማቸው ቤት ይበሉና ይጠጡ የወይን ጠጅም ይጠጡ ዘንድ መልእክተኞችን ወደ ኢዮብ መጥቶ በሬዎቹን እርሻ ያርሱ፣ በአጠገባቸውም አህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴናዎቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው።
የእግዚአብሔር እሳት በሰማይ ወደቀች፣ በጎቹም አቃጠለች፣ ጠባቂዎቹንም በላች። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ይህን ነገር ሲሰማ ሲናገር ሌላ መጥቶ ከለዳውያን በሶስት ረድፍ ተሰልፈው በግመሎቹ ላይ አደጋ ጣሉ፣ ወንዶች ወሰዷቸውም፣ ብላቴናዎቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። እርሱም ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና ይጠጡ የወይን ጠጅም ይጠጡ ነበረ። እነሆ አውሎ ንፋስ ከምድረ በዳ መጥቶ የቤቱን አራት ማዕዘን መታው፣ በብላቴናዎቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድር ላይም ተደፍቶ ሰገደ። እንግዲህ አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። ምዕራፍ 2። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቀመጥ መጡ። ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ወዴት መጣህ አለው። ሰይጣንም በምድር ላይ ሁሉ ዞርኩ፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹም ቅን፣ እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቀሰኝም እስካሁን ፍጹምነቱን ይዟል አለው። ሰይጣንም መልሶ እግዚአብሔርን ቀርበህ ቁርበት ባለ ቁርበት ነው፣ ሰው ያለው ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱን ስጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱን በእጅ ነው አለው። ሰይጣንም በእግዚአብሔር ፊት ወጣ። እግዚአብሔርም ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ሥጋውንም ይፍቅበት ዘንድ ገል ወስዶ በመንገድ ላይ ተቀምጦ ሚስቱን እስከ አሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለችው። እርሱም ግን አንቺ ከሰነፍ ሴቶች እንደ አንዲቷ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉን ነገርም አንቀበልምን? አላት። በዚህ በኋላ ኢዮብ በከንፈሩ አልበደለም። ሦስቱም የኢዮብ ወዳጆች ይህንን የደረሰበትን ክፉ ነገር ሁሉ ሰምተው ከየአገራቸው መጡ። እነርሱም ቲማናዊው ኤሌፋዝ፣ ሹሐዊው በልዳዶስ፣ ነዓማታዊው ሶፋር ነበሩ። እነርሱም ሲያዝኑለት ሊያጽናኑትም በአንድነት ወደ እርሱ መጡ። ከሩቅም ሆነው ዓይናቸውን በነሱ ጊዜ አላወቁትም። ድምፃቸውንም አሰምተው አለቀሱ። እያንዳንዳቸውም መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸውም ላይ ትቢያ ነሰነሱ።
7 ቀንና 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። ሕማሙንም እጅግ እንደሆነ አይተዋልና ከእርሱ አንድ ቃል የሚናገር አልነበረም ከእነርሱ። ምዕራፍ 3። ከዚያ በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብም መለሰ እንዲህም አለ፣ ያ የተወለድኩባት ቀን ይጥፋ፣ ያም ወንድ ልጅ የተባልኩበት ሌሊት፣ ያ ቀን ጨለማ ይሁን። እግዚአብሔር ከላይ አይመልከተው፣ ብርሃን አይብራለት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት፣ ደመናም ይረፍበት። ያ ቀን ጨለማ ሁሉ ያስፈራው፣ ያን ሌሊት ጨለማ ይያዘው። በዓመቱም ቀኖች መካከል ደስ አይበለው፣ በወሮቹም ውስጥ ገብቶ አይቆጠር። እነሆ ያ ሌሊት መካን ይሁን፣ እልልታ አይግባበት። ቀኑንም የሚረግሙ ይርገሙት፣ አጥቢያም ኮከብ ይጨልሙ፣ ብርሃንም ቢጠባበቅ አያግኘው፣ የንጋት ቅንድብም አይየው። የእናቴን ማኅፀን ደጅ አልዘጋውምና መከራንም ከዓይኔ አልሰወረምና በማኅፀን ሳለሁ ስለምን አልሞትኩም? ከሆድስ በወጣሁ ጊዜ ፈጥኜ ስለምን አልጠፋሁም? ጉልበቶች ስለምን ተቀበሉኝ? ጡትስ ስለምን ጠባሁ? አሁን ተኝቼ ዝም ባልሁ ነበር፣ እንቅልፋቶቼም ባረፉ ነበር። የፈለሰውንም ራሳቸውን ከሚሰሩት ከምድር ነገሥታት መካሮች ጋራ ወይም ቤታቸውን ብር ከሞሉ ወርቅ ካላቸው መኳንንት ጋራ ወይ እንደ ተቀበረ ጭንጋፍ ብርሃን እንዳላየ ሕፃን በሆንኩ ነበር። ክፉዎች በዚህ መናደዳቸውን ይተዋሉ፣ በዚያም ደካሞች ያርፋሉ። በዚያም ግብዞች በአንድ ተዘለልተው ተቀምጠዋል። አስጨናቂዎቹም ድምፅን አይሰሙም። ታናሽና ታላቅ በዚህ አሉ። ታናሽና ታላቅ በዚህ አሉ። ባሪያና ከጌታም ነፃ ወጥቷል። በመከራም ላሉ ብርሃን፣ ነፋሳቸውንም መራራ ለሆነባቸው የተሰወረ ሀብትን ከሚቆፍሩ ይልቅ ሞትን ለሚጠብቅ ለሚያገኛትም መቃብርን ባገኙ ጊዜ በእልልታ ደስ ለሚላቸው ሐሴትን ለሚያደርጉ ሕይወት ስለምን ተሰጠ? መንገዱ ለተሰወረበት ሰው እግዚአብሔር በአጥር ላጠረው ብርሃን ስለምን ተሰጠ? ከእንጀራዬ በፊት ልቅሶዬን መጥቷልና ጩኸቴ እንደ ውሃ ፈሷል። የፈራሁት ነገር መጥቷልና የደነገጥኩበትንም ደርሶብኛልና ተዘልዬ አልተቀመጥኩም፣ አልተማመንሁም፣ አላረፍሁም። ነገር ግን መከራ መጣብኝ። ምዕራፍ 4። ቴማናዊውም ኤልፋዝ መለስ እንዲህ አለ። አንድ ሰው ከአንተ ጋር ይናገር ዘንድ ቢሞክር ትቀየማለህን? ቃልን እስከ መናገር ሲቀር የሚችል ማን ነው? እነሆ አንተ ብዙዎቹን ታስተምር ነበር፣ የደከሙትንም እጆች ታበረታ ነበረ። ቃልህም የሚያጽናናን ያስነሳ፣ የሚያሰናክለውን ያስነሳ ነበር። አንተ የሚበረከከውን ጉልበት ታጸና ነበር። አሁን ግን በአንተ ላይ መጥቷል። አንተ ደከምክ፣ ደርሶሃል፣ አንተም ተቸገርክ። አምላክህንም መፍራትህን፣ መጸጸት መጽናናትህን፣ የቅንነትህንም መንገድ ተስፋ አይደለምን?
እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልበ ቅንስ የተደመሰሰ ማን ነው? እኔ እንዳየሁት ኃጢአት የሚያደርሱ መከራውንም የሚጸሩ ይህንኑ ያጭዳሉ። በእግዚአብሔር አስተንፋስ ይጠፋሉ፣ በቁጣውም መንፈስ ያልቃሉ። የአንበሳ ጩኸት፣ የጮኸችም አንበሳ ድምፅ፣ የአንበሳ ይደበል ጥርስም ተሰባበረ። አሮጌ አንበሳ በአደን በመጣት ይሞታል፣ የአንበሳይቱም ግልገሎች ይበሉታል፣ ይበተናሉ። ለእኔም ምስጢርን ቃል መጣልኝ፣ ጆሮዬም ሹክሹክታዬን ሰማች። በሌሊትም ሕልም አስብ ሲያነሳኝ የከበደም እንቅልፍም በሰው ላይ ሲወድቅ አጥንቴንም ሁሉ ያናወጡ። ድንጋጤና መንቀጥቀጥም ወደቀብኝ፣ መንፈስም በፊትህ አለፈ። የሥጋዬን ጠጉር ቆመ፣ እነርሱም ቆመ፣ መልኩንም ግን ለመለየት አልቻልኩም። ምሳሌም በዓይኔ ፊት ነበር። የትዝታ ድምፅ ሰማሁ። በውኑ ሰው በእግዚአብሔር ፊት ጻድቅ ሲሆን ወይስ ሰው በፈጣሪው ፊት ሊነጻ ይችል? እነሆ ባሪያዎቼም አይታመኑም፣ መላእክቱንም ስንፍና ይከሳቸዋል። ይልቁንስ በጭቃ ቤት የሚኖሩ መሠረታቸው በትቢያ ውስጥ የሆነ ከብል በፊት የሚፈልቁ እንዴት ይሆኑ? በጠዋትና በማታ መካከል ይሰባበራሉ፣ ማንም ሊያነሳው ለዘላለም ይጠፋሉ። ማንም ሳያስበው ለዘላለም ይጠፋሉ። ገመዳቸውም የተነቀሰ አይደለምን? አለጥበብም ይሞታሉ። ምዕራፍ 5። አሁንም ጠንካራ የሚመስል አለን? ከቅዱሳን ወደ ማናቸውም ትዘራለህን? ለነፋስ ስንፍና ሰውን ቁጣ ይገድለዋል፣ ሰነፉንም ቅንዓት ያጠፈዋል። ሰነፍ ሰው ስር ሰዶ አየሁት፣ ድንገትም መኖሪያው ረገምሁ፣ ልጆቹንም ክደውት ርቀዋል፣ በበርም ውስጥ ተረግጠዋል፣ የሚታደጋቸውም የለም። የሰበሰብነውንም ራብተኛ ይበላዋል፣ ከእሾህም ውስጥ እንኳን ያወጣል። የተጠማ ሀብታቸውን ዋጠ። ችግርም በትንቢያ አይመጣም፣ መከራም ከመሬት አይበቅልም። የአሞራ ግልገሎችም ግን ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁም ለመከራ ተመድቧልና። እኔ ግን እግዚአብሔር ዓለምን ብርሃን ነገሬንም ወደ እግዚአብሔር አቀርብ ዘንድም የምመራመርበትን ታላቅ ነገር አይቆጥረውምና ተአምራት ያደርጋል። በምድርም ላይ ዝናብ ይሰጣል፣ በእርሻውም ላይ ውሃ ይልካል። የተዋረዱትንም ወደ ላይ ያወጣል፣ ሐዘንተኞችንም ለድህነት ከፍ ከፍ ያደርጋቸዋል። እጃቸውም ምኩራብ መከራቸውንም እንዳይደፍንጽ እንዳይፈጽም የተንኮለኞችንም ሐሳብ ከንቱ እንዳይሆን ጠቢባንንም በተንኮላቸው ይይዛቸዋል። የጠማሞቹንም ምክር ይዘረጋል። በቀን ጨለማ ያገኛል፣ በቀትርም ጊዜ በሌሊት እንዳሉት ይረግማል ይረመሰመሳሉ። ድሃውንም ከአፋቸው ሰይፍ በሁሉም እጅ ያድነዋል። ለምስኪኑም ተስፋ አለው፣ ክፋትም ግን አፍንጫውን ከፍታለች። እነሆ እግዚአብሔር የሚገስጽ ሰው ምስጉን ነው። ስለዚህ ሁሉንም የሚቻለውን የአምላክን ተግሣጽ አትናቅ። እርሱ ይከብራል ይጠግባልም፣ ያቆስላልም፣ እጆቹም ይፈወሳሉ። በስድስት ክፉ ነገር ውስጥ ያድንሃል፣ በሰባተኛው ውስጥ ክፋት አትነካህም። በራብም ጊዜ ከሞት በሰልፍም ጊዜ ከሰይፍ እጅ ያድንሃል። ከምላስህ ጅራፍ ትሰራለች፣ ጥፋትንም ሲመጣ አትፈራም። በጥፋትና በራብ ላይም ትስቃለህ። ከምድርም በዳ አራዊትን አትፈራም። ቃልም ኪዳንህን በምድር ላይ ድንጋይ ጋር አይሆንምና ይሆናልና በምድር ላይ በምድረ በዳም አራዊት ከአንተ ጋር ደስ ይላቸዋል ይስማማሉና። ድንኳንህን በሰላም እንደሆነ ታውቃለህ፣ በረትህንም ትጎበኛለህ፣ አንዳችም እንዳይጎዱ ልብህም ዘርህንም ታላቅ እንዲሆን ትውልድህንም እንደ ምድር ሳር እንዲሆን ታውቃለህ። በወራቱም የእህሉን ነዶ ወደ አውድማው እንዲገባ በረጅም ዕድሜም ላይ መቃብር ትገዛለህ። እነሆ ይህችን መራራ መረመርን፣ የተሰማውንም ይህ ነው። አንተ ግን አንዳች ሰርተህ እንደሆነ ስራህን እወቅ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ስለ ቃሉ አምላካችን የልዑል እግዚአብሔር ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን፣ አሜን።